እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። ዛሬ ደግሞ መልስ እስከምታገኝ ድረስ ጠይቅ ይላል። የላቀ ስብዕና ከተሰኘ መጽሐፍ ላይ የተወሰደ ነው። መልስ እስክታገኝ ድረስ ጠብቅ። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ ይላል። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው ከጓደኞቹ ጋር ጉዞ በወጣበት ወቅት ወደቀና የመንፈከት አደጋ ደረሰበት። በዚያን አጋጣሚ ውስጥ አሊያም ጀናባ ሆነ። ለሰላት ገላውን ለመታጠብ የክስተቱን አስቸጋሪነት በመፍራት ምን ማድረግ እንዳለበት ጓደኞቹን ጠየቃቸው። ጓደኞቹ በቂ እውቀት የሌላቸው ሰዎች ነበሩና መታጠብ ግዴታ እንደሚሆንበት ነገሩት። እርሱም ያሉትን ተከትሎ ገላውን ታጠበ። ሆኖም ግን በደረሰበት አደጋና በብርዱም ሳቢያ ሞተ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህ ሁኔታ ሲነገራቸው በጣም ተቆጡ። ከዚያም ገደሉትን፣ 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 አላህ ይግደላቸው። የማያውቁ ከሆነ አይጠይቁምን? የመሀይምነት መድኃኒት መጠየቅ ነው አሉ። አቡ ዳውድ ዘግበውታል። አዎ፣ እኛ የማናቅ ሰዎች የእውቀት ባለቤትን መጠየቅ ግድ ይለናል። ማወቅ ማለት ከአንድ ነገር ጋር የሚደረግ ቀጥተኛ የሆነ ግንኙነት ነው። ሁሉም ሰው በሁሉም ዘመን፣ በሁሉም አካባቢ፣ በሁሉም ሁኔታ ላይ እውቀትን ያስፈልገዋል። የዚህ ምክንያቱ ሰው ከፍላጎቱ ጋር መገናኘት የሚችለው በእውቀት ድልድይ ላይ አልፎ በመሆኑ ነው። ሰው መሰረታዊ ጥያቄዎቹን የሚመልሰው በእውቀት መነጽር ፈልጎ ነው። አዎ፣ ማለትም በምን እኖራለሁና ለምን እኖራለሁ የሚሉትን የህይወት ወሳኝ ጥያቄዎች የሚመልሰው በእውቀት ነው። ከዚህም የተነሳ ሰው በተፈጥሮ እውቀትን የመፈለግ፣ የመጠየቅ፣ የማሰብ፣ የመመርመር ፍላጎቱ ከፍ ያለ ነው። በተለይም ስለ ራሱና የእርሱን ጉዳዮች ስለያዙ ነገሮች የማወቅ ጉጉቱ ከፍ ያለ ነው። ዳሩ ግን እውቀት ስንል ምን ማለታችን ነው? እውቀት ስንል በውስጡ ከአምስት ነገሮች ጋር የሚነካካ ነው። እርሱም የሚታወቁት ነገሮች፣ ለእውቀት ምንጭ የሚሆኑት ነገሮች፣ የማንቂያ መንገዶቻችን፣ የእውቀት ተቀባዮች ሁኔታና የእውቀት ግብ ናቸው። እንደሚከተለው በመጠኑ አፍታችን እንመለከታለን። የሚታወቁት ነገሮች ዶክተር መሐመድ ራብ እና ናብሊስ እንዲህ ሲሉ ያስረዳሉ። ከሰው ልጅ የማወቅ ብቃት አንጻር ሲታይ ነገሮች በሶስት ይከፈላሉ። አንደኛ፣ ባህሪያቸው በአሻራቸውም ሆነ በህልውናቸው የሚታወቁ ነገሮች አሉ። እንዲህ አይነት ነገሮች ከአእምሮ ተበዳይነት ጋር በስሜት ሀሳቦቻችን የምንጨብጣቸው ናቸው። ይህ ደረጃ ከእንስሳዎች ጋር የምንጋራው የማወቅ ደረጃችን ነው። ሁለተኛው ባህሪያቸው በአሻራቸው የሚታወቅ ነገር ህልውናቸው በስሜት ህዋሳችን በመጨበጥ ያልቻልናቸው ወይም የማንችላቸው ነገሮች ናቸው። እንዲህ አይነት ነገሮች ከአእምሯችን የማስላት፣ የመመርመር፣ ክስተቶችን የማደራጀት፣ የማስተዋል ኃይልን ተጠቅሞ ከውጤት ወደ መንስኤ፣ ከምልክቱ ወደ ጠንሳሹ በመሄድ የምናውቃቸው ናቸው። ይህ ደግሞ እንስሳዎች የሚጋሩት የሰው የማወቅ ደረጃ ነው። ሶስተኛ፣ ባህሪያቸውም ሆነ በህልውናቸው የማይታወቁ ነገሮች ናቸው። ለምሳሌ መላእክት፣ ጀነት፣ ጀሀነምና የመሳሰሉት ይጠቀሳሉ። ስለ እነዚህ ነገሮች አእምሯችን ምንም የሚጨበጠው ምልክት የለውም። እንዲህ አይነት ነገሮችን ከኛ ውጭ በሚመጣ በወህይ መረጃ የምናውቀው የእውቀት አይነት ወይም የእምነት ክፍል ነው። የእውቀት ምንጭ የሚሆኑ ነገሮች የትኛውንም የእውቀት አይነት የምናገኘው ከአንድ ምንጭ በሁለት አቅጣጫ ነው። ይኸውም የሁለት እውቀት ምንጩ አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። የምናገኘው ደግሞ ከስሪቱ ከፈጠረው ፍጡር እና በነቢያት አማካኝነት ከላከው ቃሉ ነው። እኛን ጨምሮ universe እንዲሁም universe ኡ የአሰራር ህጎችና በ universe ኡ ውስጥ በጠቅላላ የሚከናወኑት ነገሮች የሀያሉ ፈጣሪ ስሪት ናቸው። ይህ አንዱና ሰፊው እውቀት የማግኘት ምንጫችን ነው። እንዲህ አይነት ነገሮች የስሜት ህዋሳታችን አእምሯችን ተበዳይነት ጋር አሳትፈን የምንሰራበት የእውቀት አይነት ነው። ሁለተኛው የእውቀት ምንጫችን የፈጣሪ ቃል ነው። ከአእምሮ ማወቅ ውጭ የሆነ እውነታዎችን የምናገኘው ከፈጣሪ ስሪት ላይ ሳይሆን ከፈጣሪ ቃል ነው። እርግጥ ምንጫቸው አንድ እንደመሆናቸው መጠን ተመጋቢ ናቸው። በቀላል አባባል በየትኛውም ሰው ላይ ያለው የየትኛውም አይነት እውቀት የአላህን ፍጡር ወይም ቃል ወይም ሁለቱንም በማጥናት የሚገኝ ነው። የማወቂያ መንገዶቻችን የምናውቃቸው ነገሮችና የሚመነጩበትን መንገድ ተመልክተናል። እነዚህ እውቀቶች ከእኛ ጋር ለማግኘት የሚያስፈልጉ ነገሮች ደግሞ አሉ። ይኸውም አንዱ በራሳችን ተጨባጭ የደረስንባቸውን ነገሮችና በልምድ የምናውቃቸውን ነገሮች በመፈተሽ፣ በማሰላሰል፣ ክስተቶችን በማደራጀትና ውጤታቸውን በመመልከት የምናገኘው እውቀት ነው። ይህ በራሳችን በመንቃት ወይም በአስተማሪዎች በመታገዝ ለኛ የሚሆን እውቀት እናጠራቅማለን ወይም በሚነገረን ነገር የምናምን እውቀት እንፈጥራለን። ከአእምሮ ማወቅ ውጭ የሆኑትን ደግሞ በነቢያት አማካኝነት ከቅዱሳን መጽሐፍ ውስጥ እናገኛለን። በዚህ መልኩ እውቀቶች ከእኛ ጋር ይገኛሉ። የእውቀት ተቀባዮች ሁኔታ የሰዎችን ሁኔታ በተመለከተ ምሁራን በሶስት ክፍል ይመለከቷቸዋል። አንደኛው የብዙሃኑ ሰው ሁኔታ ነው። ይኸውም እውቀት ባላቸው ሰዎች የተገኘውን የመጠቀም ደረጃ ነው። ሁለተኛው በሌሎች የተደረሰበትን የተፈጠረውን እውቀት መተርጎም የመቻል ደረጃ ነው። ሶስተኛው ፈርቀዳጅ አዲስ እውቀት የማመንጨት የመሪት ደረጃ ነው። አንዳንዳቸው ደረጃዎች ወደ ላይ ወደ ታችም ሲተረተሩ የየራሳቸው ደረጃዎችን ይፈጥራሉ። ሌላው ማስታወስ ያለብን ጉዳይ ደግሞ የእውቀት ምሰሶ የሆኑና ያልሆኑ የእውቀት አይነቶች መኖራቸውን ነው። የእውቀት ምሰሶ የሚባሉት የህይወት ግብ የሚነገሩ፣ ሌላ እውቀት ማመንጨት የሚያስችሉና ቋሚነት ያላቸው ናቸው። እንደየዘመኑ እንደየአካባቢው የሚወለዱ፣ ከዚያም ከጊዜ በኋላ የሚያንቀላፉ፣ የሚከሰሙ ወይም በማሽን የሚተኩ ወይም ወደ ሌላ እውቀት ማሸጋገር የማይቻሉ የእውቀት ምሰሶዎች ሊባሉ አይችሉም። ሌላ ጉዳይ ምሁራን አንድ ሰው ለአንድ ነገር በሚገባ ሊያውቅና ለሌሎችም ነገር ደግሞ አጠቃላይ እውቀት ሊኖረው እንደሚገባ የሚመክሩ መሆናቸው ነው። ምክንያቱም አንድ ሰው ስለ አንድ ነገር በደንብ ካላወቀ አድምቶ የሚሰራው ነገር አይኖርም። አጠቃላይ እውቀት ከሌለው ደግሞ የተመዛዘነ ህይወትም ሆነ ግንዛቤ ሊኖረው አይችልም። የሆነ ሆኖ ግን ሁሉም ሰው ለሁሉም ነገር ብቃት የለውም። አንዳንዱ የመምጠጥና የማስታወስ ችሎታ ከፍ ያለ ነው። ሌላው የመተንተን ችሎታው አንቱ የሚያስብለው ነው። ሌላው ክስተቶችን የማደራጀትና የመፍጠር ብቃት የላቀ ነው። ሌላው ረቂቅ የሆኑ ነገሮችን የመርዳት ችሎታውና ወደ ህይወት የመለወጥ አቅሙ ልዩ የሚያደርገው ነው። ሌላው ነገር የሚችል ነው። ሌላው ሁሉንም ነገር የሚችል ነው። ከዚህም የተነሳ ሰው ራሱን ፈልጎ የማግኘት ስራ ቀዳሚ ተግባሩ ሊያደርገው ይገባል። የእውቀት ግባችን ደግሞ ለህይወት ባለን አለይታ ይወሰናል። እንደሚታወቀው በሰዎች መካከል ሁለት አይነት የህይወት እይታዎች አሉ። አንዱ ህይወትን ከማህፀን በር እስከ መቃብር በር ብቻ ነጥሎ የሚመለከተው ምዕራብ ዘመሙ የትምህርት ፍልስፍና ነው። ሁለተኛው የህይወት ቀጣይነት ታሳቢ አድርጎ የሚቃኘው እይታ ነው።
የመጀመሪያው የአእምሮን ስልጣንና ዳኝነት ብቻ የሚቀበልና የመጨረሻው ወሳኝ አድርጎ የሚወስድ ነው። የሁለተኛው አእምሮ ተበዳይነት ጋር የህይወትን የበላይነትና ዳኝነትን እውቅና የሚሰጥ ነው። ከዚህም የተነሳ የመጀመሪያው ትምህርት ኃይሉን የሚጨርሰው በህይወት እንዴት እኖራለሁ የሚለውን ጥያቄ በመመለስ ላይ ነው። የሁለተኛው ግን በመጀመሪያው ሳይወስን በህይወት ለምን እኖራለሁ የሚለውን ጥያቄ መመለስ ላይ ነው። በሁለቱም የእይታ ቅኝቶች ላይ የሚፈጠረው ሰው ለህይወት ባላቸው አስተያየት አንድ መነሻና ግብ እንደማይኖራቸው የታወቀ ነው። ኢስላም መታወቅ ያለባቸውን የእውቀት አይነቶች በተመለከተ በሁለት ከፍሎ ያስቀምጣል። አንደኛው እንደ ማህበረሰብ መታወቃቸው ግዴታ የሆኑ ፈርድ አልኸፊያ ናቸው። ምሳሌ የሕክምና፣ የወታደራዊ፣ የሙያ ትምህርቶችና የመሳሰሉት የእውቀት አይነቶች ይመለከታሉ። የሁለተኛው በነፍስ ወክፍ ግዴታ ፈርድ ዐይን የሚሆኑ ናቸው። እነርሱም የዓቂዳ መሰረቶችን ማወቅ፣ አላህ ግዴታ ያደረጋቸውን ነገሮች ለመስራት የሚያስችል እውቀትን ማግኘት፣ ውጉዝ ሐራምና ፍቁድ ሐላል ነገሮችን ከራስ ስምሪት አንጻር ማወቅ ናቸው። የሆነ ሆኖ ግን ኢስላም ለእውቀትና ለእውቀት ባለቤቶች ከፍተኛ ክብርና ቦታ የሚሰጥ ሃይማኖት ነው። ይህንን ደግሞ ታላቁ ቁርአን በተለያዩ ቦታዎች ላይ ገልጿል። ለአብነትም የሚከተለውን አንቀጽ እንለዋለን። የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት ይላል። አላህ ከእናንተ እነዚያን ያመኑትንና እነዚያንም እውቀትን የሰጡትን በደረጃዎች ከፍ ያደርጋል አለ። ሱረቱል ሙጀደላ አንቀጽ 14። ሌላኛው ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። እነዚያ የሚያውቁትና እነዚያ የማያውቁ ይስተካከሉልን ይላል። ሱረቱ አልዙመር አንቀጽ 9 ላይ ማለት ነው። ኢንሻአላህ ለዛሬ ይህንን ይበቃናል ማለት ነው። ኢንሻአላህ በቀጣይ ከዚህ ላይ የተማርናቸው ከዚህ ላይ ያወቅናቸው አንድ አራት ነጥቦችን የሚቀሰሙ ትምህርቶች አስከትላለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። Like፣ share አድርጉት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።